አብዛኞቻችን ስለ ብዙ ነገሮች በዝርዝር እናውቃለን። ራሳችን ለማወቅስ ምን ያህል ሞክረናል? ዛሬ ራሳችንን ለማወቅ የሚረዱ ወሳኝ ነጥቦች እናነሳለን። እስከ ፍጻሜ አብራችን ቆዩ። ቅንጣት በምስጋና አሁንን መኖር። ታላቁ መጽሐፍ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። አርስቶትል የተባለው ግሪካዊ ፈላስፋ ደግሞ ተከታዩ ጥበብ ራስን ማወቅ ነው ይለናል። የሰው ልጅ እውቀት ስለ ራሱ ያለው 25% ማንም የማያውቀው እሱ ስለ ራሱ ብቻ የሚያውቀው ማለት ነው። ሌላ 25% ሌሎች ስለ ሰውየው የሚያውቁት፣ ሰውየው ግን ስለ ራሱ ማይረዳው ነው። አንደኛው 25% ደግሞ በጋራ የምናውቀው ሰዎችም እኛም ስለ ራሳችን ያለን መረዳት ነው። የመጨረሻ 25% የሰው ልጅ የማያውቀው ፈጣሪ ብቻ የሚያውቀው ነው። ስለዚህ ስለ ራሳችን ሙሉ እውቀት ላይኖረን ይችላል። እሺ፣ ራሳችንን እንዴት እንወቅ ካልን የመጀመሪያ ለራስ ጊዜ ሰጥቶ ውስጥን ማዳመጥ። ብዙዎቻችን በዓለሙ ነገር፣ በሰዎች ጉዳይ፣ በ social media ው በሚካሄደው ነገር ተጠምደናል። ለራስ ጊዜ ሰጥቶ ማን ነኝ የሚለውን፣ ምንድን ነው የሚሰማኝ የሚለውን ለማድመጥ የመጀመሪያው የብቻ ጊዜ ማሳለፍ ይኖርብናል። ሌላው ጠንካራና ደካማ ጎኖቻችንን መጻፍ። ከዚህ በፊት በሰራነው ቪዲዮ ላይ SWOT ስለሚል principle አንስተናል። S strengths ነው። ጠንካራ ጎኖቻችንን ማንሳት፣ መመልከት፣ በዝርዝር መጻፍ። W ደግሞ weakness ስናደርገው ብዙ የማይዋጣልንን ነገር መዘርዘር። O opportunity፣ እጃችን ላይ ከያዝነው ስልክ ጀምሮ ምን አይነት እድሎች አሉ። T threats፣ ሊገጥመን የሚችል ተግዳሮት ምንድን ነው የሚለው የሚሰማንን ነገር በዝርዝር መጻፍ ጠንካራና ደካማ ጎኖቻችንን በቀላሉ ለመለየት ይረዳናል። ከዚህ ጋር ተያይዞ በልጅነት የነበረንን ነገር መጠየቅ፣ ምን አይነት ጨዋታ እወድ ነበር፣ ከሰዎች ጋር ያለኝ መስተጋብር ምን ይመስል ነበር ብለን አሳዳጊዎቻችን ወይም ታላላቆቻችንን መጠየቅ የሆነ ጥቁምታ ይኖረዋል። ከጓደኞቻችንም ድክመትና ጥንካሬን ሳትዋሽ፣ ሳትጨምር፣ ሳትቀንስ ንገረኝ ብሎ ከእነሱ መረጃ መሰብሰቡም እገዛ ያደርግልናል ራሳችንን ለማወቅ። የመጨረሻ ቆም ብሎ ነገሮችን ማጤን፣ እውነት እኔ የተባልኩትን ነኝ፣ ሰዎች እንዳሉኝ ግን ነኝ እንዴ ብሎ ራስን መፈተሽ፣ እውነታውን መቀበል ያስፈልገናል። የመጀመሪያ አሁን ላይ አንሆንም፣ ወይ አብዝተን ወደፊት እንሄዳለን አሊያም ወደ ኋላ እንመለሳለን። ሁለተኛ ደስታ ይርቀናል፣ በራስ መተማመናችንም ይቀንሳል። ውድቀት መገለጫችን ሊሆን ይችላል፣ ስኬትም እንዲሁ ይርቀናል። ራሳቸውን ያወቁ ሰዎች ምን አይነት ናቸው ብንል የመጀመሪያ የተሳካላቸው ናቸው። አብዛኛውን ያሟሉ ትርፋማም ናቸው። ምክንያቱም ምን ይሆንልኛል፣ ምንስ ከኔ ጋር አይሄድም የሚለውን በጥልቀት ስለሚመረምሩ ማለት ነው። ላቅ ያለ የፈጠራ ችሎታ አላቸው። ምክንያቱም የቱ ጋር ብርቱ እንደሆኑ ያውቃሉና እሱን ደግሞ አጎልብተው አሳድገው ስለሚጠቀሙበት በራስ መተማመናቸውም እጅግ ላቅ ያለ ነው። ጥሩ ግንኙነት አላቸው። ተጽዕኖ ፈጣሪዎች ናቸው። እንግዲህ የሰው ልጅ አካላዊ ብቻ ሳይሆን መንፈሳዊና አእምሯዊ ፍጡር ጭምር ነው አይደል? ስለዚህ መመዘኛ የተለያዩ ነጥቦች አሉት ማለት ነው። መንፈሳዊ፣ ስሜታዊ፣ አካላዊ፣ ማህበራዊ፣ የእውቀት፣ የገንዘብ ተብሎ በሰባቱም ዘርፎች ራሱን መመዘን አለበት። የመጀመሪያው ግራ የተጋባ ነው። ትልቅ የሆነ የአንበሳ አቅም ይዞ እንደ ድመት ራሱን የሚቆጥር ማለት ነው። እኔ እኮ አልችልም፣ እኔ እኮ አይሆንልኝም፣ ይሄን ነገር እንዴት አደርገዋለሁ ብሎ ለራሱ አናሳ ግንዛቤ የሚሰጥ።
የዝሆኑን ታሪክ ታስታውሳላችሁ? በቀጭን ገመድ በልጅነቱ ታስሮ ያ ዝሆን እያደገ እያደገ እንኳን ገመድ አይደለም ዛፍ የመገንደስ አቅም ኖሮት ራሱ ያቺ ገመድ እንዳሰረችው ነው። ምክንያቱም ግራ የተጋባ ምንም አቅሙን ያልተረዳ ስለሆነ ማለት ነው። ሁለተኛ የግንዛቤ አይነት አውቆ ያልተገበረ፣ የሰው ልጅ የላቀ ፍጡር መሆኑን፣ መንፈሳዊ ሀሳብ እንዳለበት፣ ከአምላኩ ጋር ሁሉንም ማድረግ እንደሚችል ያውቃል፣ ነገር ግን ያልተገበረ። የመጨረሻ አውቆ ወደ ተግባር የቀየረ። ለዛሬ መመልከት ያለብን ወሳኝ ነጥብ ራስን በማወቅ ሂደት የመጀመሪያ አሁን የት ላይ ነኝ? በመንፈሳዊነት ሊሆን ይችላል፣ በስሜት፣ በአካላዊ ማንነት፣ በጤናችን፣ ማህበራዊ ግንኙነት፣ እውቀት፣ ገንዘብ፣ አሁን የቱ ጋ ነኝ ብለን በዝርዝር ራሳችንን መፈተሽ። ከዛ ደግሞ እሺ አሁን ላይ እዚህ ከሆንኩኝ የት ነው መድረስ የምፈልገው? መዳረሻዬ ወዴት ነው? ሶስተኛ ጥያቄ መቼ ልድረስ? እሺ ይሄን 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 አሁን እዚህ ጋር ነኝ፣ ከዛ ደግሞ እዛ መድረስ እፈልጋለሁ ብያለሁ፣ ለመቼ ነው ብለን የተገደበ ጊዜ ማስቀመጥ። አራተኛ ምን ችግር ይገጥመኛል? ከዚህ ተነስቼ እዛ እስከምሄድ ድረስ ምን ተግዳሮት ሊያጋጥመኝ ይችላል የሚለውንም ቀድመን ከተዘጋጀንበት ያን ያህል ችግሩ አይጥለንም። ከዛ ደግሞ የመፍትሄ ሀሳቦች፣ ያ ችግር ሲገጥመኝ እንዴት ላልፈው እችላለሁ የሚለውን በዝርዝር ማስፈር። ከዛ ደግሞ አሁን ላይ ምን ማድረግ እችላለሁ፣ በቀን፣ በሰዓታት፣ በሳምንት፣ በወር ምን ማድረግ እችላለሁ የሚለውን ስንዘረዝረው ራሳችን ለማወቅ የሚያግዙ ነጥቦች እናገኛለን። እንግዲህ የሰው ልጅ መንፈሳዊ ሀሳብ ያለበት ስጋ ለባሽ ፍጡር ነው። እናንተ ራሳችሁን እንዴት ነው የምታዩት? ሌሎችስ እናንተን እንዴት ይመለከታችኋል? በ comment section ላይ ጻፉልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ። ቅንጣት በምስጋና አሁንን መኖር።